ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ ከፍቅር ጋር ጀምሯል። በዛሬው ፕሮግራማችን በሴቶች ላይ ስለሚታይ የወሲብ ችግር እናወራለን። አብራችሁን ሁኑ። እንግዲህ እንደተለመደው ዛሬም ሌላ ርዕሰ ጉዳይ ይዤ ነው የመጣሁት። ሀሳብ አስተያየታችሁን አንብቤያለሁ። ትንሽ ቆይቻለሁ። I know የኔ የምመጣበት ጊዜ regular ስላልሆነ፣ ማለት በተወሰነ ጊዜ ስለማልመጣ ብዙዎቻችሁ comment ያደረጋችሁ አላችሁ፣ ጠፋሽ፣ ምን ነው ምናምን ያላችሁ አላችሁ። ይቅርታ ጠይቃለሁ። ከዚህ በኋላ በተቻለ መጠን፣ ባለፈውም ብያለሁ፣ ግን አሁን I promise በተቻለ መጠን በተወሰኑ ቀናቶችን አሳውቃችሁና ያንን ቀን ደግሞ ጠብቃችሁ እናንተን ቪዲዮችንን መመልከት እንድትችሉ እንግዲህ ነግራችኋለሁ ማለት ነው። ዛሬ እንደነገርኳችሁ በሴቶች ላይ ስለሚታይ የወሲብ ችግር ወይም እንግሊዝኛው female sexual dysfunction ይለዋል። ስለሱ ነው የምናወራው። አብራችሁን ሁኑ። እንግዲህ ብዙ ጊዜ በእኛ ማህበረሰብ በጣም ወግ አጥባቂ ማህበረሰብ ነው። ብዙ በግልጽ የማውራቱ ነገር የለም። በተለይም ደግሞ ወሲብ ነክ የሆኑ ጉዳዮች ተሸፋፍነው ነው የሚያልፉት። ቤተሰብ ከልጆች ጋር፣ ሚስት ከባሏ ጋር፣ እንዲሁም ደግሞ ብዙ ጊዜ ሰዎች እንዲህ በየጓዳው እናወራዋለን፣ ግን ደግሞ በአደባባይ እንዲህ በድፍረት የሚወራ ጉዳይ አይደለም። ዛሬ ግን እኔ በድፍረት መጥቻለሁ። በእርግጥ እኔ ብቻ አይደለሁም። አሁን አሁን በተለያዩ የማህበረሰብ ሚዲያዎች ሰዎች ያወራሉ። አንዳንዱ በመሰለኝና በደሳለኝ ነው፣ አንዳንዱ ደግሞ በእርግጥም በባለሙያ በጥናት የተደገፈ የሚናገር አለ ማለት ነው። እኔ ዛሬ የምነግራችሁ ሳይንስ ምን ይላል የሚለውን ነው። ምክንያቱም እኔም ከሙያዬ የህብረተሰብ ጤና ባለሙያ ነኝ። ስለዚህ ከዚህ ጋርም ስለሚያያዝ ይሄንን ምን ይላል female sexual dysfunction ወይም በሴቶች ላይ የሚታይ የወሲብ ችግር ምንድን ነው፣ መፍትሄውስ፣ መነሻውስ የሚለውን ነው እንግዲህ አብረን የምንወያየው። ያልኩት ተናጋሪ እኔ ብሆንም እናንተም ሀሳብ አስተያየታችሁን ስለምትሰጡ ያው እንግዲህ ውይይት ነው የሚሆነው ማለት ነው። እንዳልኳችሁ ከዚህ በፊት አንድ comment ደረሰኝና ትንሽ የከነከነኝ comment ነው። ምን ይላል comment ኡ ላይ? ምንድነው ስለ ፍቅር አበዛችሁ፣ እዚህም ሲወራ እዚህም ሲከፈት ፍቅር ነው፣ እዛም ሲከፈት ፍቅር ነው ይላል። እውነት ለመናገር ስለ ፍቅር እየተወራ ነው ብዬ አላስብም። ስለ ፍቅርም ከተወራ twisted የሆነ ወይም ትንሽ የተንገዳደደ information ኖች፣ መረጃዎች በየማህበረሰብ ሚዲያ በየቴሌቪዥን ጣቢያዎቹ እየተላለፉ ነው ብዬ አስባለሁ እንጂ ስለ ፍቅር ቢወራ ጎጂ ሆኖ አይደለም። ምክንያቱም ፍቅር ራሱ ብናይ የቤተሰብ የማህበረሰብ መሰረት ቤተሰብ ነው። ቤተሰብ ደግሞ በባልና በሚስት ወይም ወንድና ሴት ተጋብተው የሚፈጥሩት ተቋም ነው። ስለዚህ መጀመሪያ መሰረቱ ራሱ በፍቅር ነው ይሄ ሁላ ትውልድ የመጣው። ስለዚህ ማውራቱ ምንም ክፋት የለውም። ግን የምናወራው ምንድን ነው፣ ከምን ተነስተን ነው የሚለው ነው ዋናው ነገር። እና በተለይም ደግሞ የሴቶች የስነ ተዋልዶ ወይም የ reproduction ጉዳይ በተመለከተ ብዙ አይወራም። ሴት ልጅ፣ I'm sorry to say this፣ በአሁኑ ፕሮግራሜ ትንሽ የምጠቀመው ቃል ሊያስቆጣ ሊያናድድ የሚችል ከሆነ ይቅርታ ጠይቃለሁ። ግን ያው ከእርባታ ጋር ወይም ከስነ ተዋልዶ ጋር በተያያዘ ስለምናወራ ምናልባት አንዳንድ ሰዎች እንትን የምትቆጡ ካላችሁ እንግዲህ sorry ለዛ፣ ግን እኔ መናገሬን አላቆምም ማለት ነው። ስለዚህ ሴቶች ላይ በእኛ ማህበረሰብ ብዙ በወንዱ ስለ ወንዱም አይወራም። የሴት ደግሞ በጣም እንትን ነው፣ በጣም rigid የሆነ ወይም ብዙም የማይወራ ወይም ደግሞ አጥር የተከለለለት ነው። ሲወራ ራሱ ሰጠችው እኮ ነው የሚባለው። ሴቷ ናት ሰጪ። ሴቷ በወሲብ በሚኖረው pleasure ወይም በሚኖረው ደስታ ላይ as if እሷ ብዙ ጊዜ የማየው ለወሲብ በቃ እርካታ ብቻ ለወንዱ ነው እንጂ ሴት ምንም በወሲብ እንደማትጠቀም ወይም ልጅ ከመውለድ ባለፈ ወይም ትውልድን ከማስቀጠል ባለፈ ምንም ድርሻ እንደሌላት ተደርጎ ነው የሚታሰበው። ያ ልክ አይደለም፣ ልክ አይደለም። በወሲብ ጊዜ ወንዱም ሴቱም ሁለቱም እኩል pleasure ከመዋለድ ባለፈ ሁለቱም እርካታ ማግኘት አለባቸው። ያለበለዚያ በሴክስ ህይወቷ ወይም በወሲብ ህይወቷ የተበላሸባት ሴት በጣም ከባድ ሁኔታ ውስጥ ነው የምትገባው። ስለዚህ ከመጀመሪያው ልጀምር። Sexual dysfunction በሴቶች የሚታይ የወሲብ ችግር ምንድን ነው? ይሄ በጣም ሰፊ የሆነ ቃል ነው። ሰፊ የሆነ ቃል ነው ስላችሁ ትርጓሜው የአንድ ችግር መጠሪያ ብቻ አይደለም። የሴቶች ላይ የሚታይ የወሲብ ችግር ማለት በሴቷ ከወሲብ የመፈለግ ወይም ወሲብን የማሰብ ጀምሮ ለወሲብ የመነሳሳት እንዲሁም ደግሞ ወሲብ ላይ በወሲብ የምታገኘው እርካታ የሚያጠቃልል ነው። ስለዚህ ከመነሳሳት፣ ከፍላጎት እስከ መነሳሳት እንዲሁም እርካታ ጨምሮ እነዚህ ነገሮች ከነኚህ አንዱ ሲጎዳ ወይም ከነኚህ በአንዱ ችግር ካጋጠማት፣ በተለይ ደግሞ ችግሩ ዘላቂነት ያለው ወይም ደግሞ ተከታታይ የሚሆን ከሆነ፣ persist የሚያደርግ ከሆነ ሴቶች ላይ የሚታይ የወሲብ ችግር ሊኖርባት ይችላል ማለት ነው። ስለዚህ ምልክቶቹ ምንድን ናቸው ካልን እንግዲህ እያንዳንዱን መከፋፈል ይኖርብናል። የተለያየ አይነት ሴት ላይ የወሲብ ችግር ስለሚታይ ምልክቶቹን እንለያይ። ምልክቶቹን የምንለያየው ደግሞ እንደ በሽታው አይነት ነው። የአንደኛው ህመም ምንድነው? Low sexual desire ወይም አነስተኛ የሆነ ለወሲብ የሚኖራት ፍላጎት ነው። አንዳንዴ ብዙ ጊዜ እኔ እሰማለሁ፣ በተለይ በእኛ አይነት ማህበረሰብ እኔ እንጃ እኔ ብዙም ደስ አይለኝም የሚሉ ሴቶች አጋጥሞኝ ያውቃሉ። ለወሲብ ያላቸው ፍላጎት ትዳር ውስጥም ሆኖ እኔ እንደው በሳምንት አንዴ ራሱ ይሰለቸኛል፣ ያስጠላኛል የሚሉ ሰዎች አሉና ይሄ ምንድን ነው? ወሲብን አለመፈለግ አንዱ በሴት ላይ የሚታይ የወሲብ ችግር በብዙ ሴት ላይ እንደሚታይ ጥናቶች ይጠቁማሉ። በተለይም ደግሞ በማደግ ላይ ባሉ ሀገራት፣ እንደ ኢትዮጵያ በመሰሉ ሀገራት ደግሞ ብዙም እንዳልኳችሁ ማህበረሰቡ ሴቷን ላይ ትንሽ ተጽዕኖ የሚያሳድርና ወሲብን ለወንዱ፣ ይሄ ወንዱ pleasure የሚያገኙበት፣ ወንዱ የሚጠቀምበት እንጂ ሴቷ ልጅ ከማስወለድ ባለፈ ምንም እንደሚጠቅማት ብዙ ማህበረሰብ ውስጥ አይታሰብም። በእርግጥ አሉ አንዳንድ ማህበረሰቦች በእኛ ሀገርም በጣም ለሴቶች የተለየ ግምት የሚሰጡ፣ ግን በአብዛኛው ነው የማወራው። ስለዚህ low sexual desire ወይም አነስተኛ የሆነ የወሲብ ስሜት ይኖራታል አንዲት ሴት። በጣም persist ያደረገ፣ persistent የሆነ፣ ለብዙ ጊዜ የቆየ ለወሲብ የሚኖራት ፍላጎት አነስተኛ ሲሆን ይሄኛው አንደኛው ነው። ሁለተኛው ደግሞ ምንድነው? Low sexual arousal disorder ይባላል። እና sexual arousal ማለት ለፍላጎቱ አላት ሴቷ ስለ ወሲብ ወይም ከተቃራኒ ጾታ ጋር በሚኖራት ንክኪ ወይም ግንኙነት ፍላጎቱ አለ፣ ለወሲብ ወሲብ የማድረግ ፍላጎት አለ። ግን ወሲብ የማድረግ ፍላጎት ኖሮ ግን መነሳሳቱ ላይ ስትነካ ለወሲብ ready የመሆን፣ ሰውነታችን መቼም የራሱ የሆነ አሰራር አለውና ዝግጁ የመሆን ነገር የለም ማለት ነው። ስለዚህ ይሄ sexual arousal disorder የምንለው ፍላጎቱ desire ኡ ያለ ሴክስ ለማድረግ ግን ደግሞ መነሳሳቱ ላይ በጣም ዝቅተኛ ነው። በጣም ለወንዱ በጣም ስራ ነው የሚሆንበት እሷን ለወሲብ ለማዘጋጀት ማለት ነው። ፍላጎት ኖሯት ያኛው ደካማም ከሆነና ይሄ ስሜት ደግሞ በጣም በተከታታይ የሚቀጥል ከሆነ፣ ለረጅም ጊዜ የሚቆይ ከሆነ እንግዲህ ምሁራኑ የሚሉት ይሄም አንዱ በሴቶች ላይ የሚታይ የወሲብ ችግር ነው ማለት ነው። ሶስተኛውን ስናይ orgasmic disorder፣ low orgasmic disorder እንለዋለን። Orgasmic disorder ማለት ምንድን ነው? እርካታ መጀመሪያ ሰው ፍላጎት ይኖረዋል። ከዛ በኋላ መነሳሳቱ ይኖራል። ከመነሳሳቱ በኋላ ደግሞ በወሲብ መጨረሻ አካባቢ የሚኖረው stage ደግሞ orgasm የሚባለው ነው። Orgasm ወይም እርካታ ይሉታል። እና እርካታ ላይ እንግዲህ ሴቷ ፍላጎቱም ኖሯት ተነሳሽነቱም ጤነኛ ተነሳሽነት ኖሯት መጨረሻ ላይ ግን እርካታ ላይ ቶሎ በጣም ጊዜ የሚፈጅባት፣ በጣም extended ለሆነ ሰዓት ወይም ጭራሽ ማትረካ ልትሆን ትችላለች። ማለት በቃ ደስተኛ ማትሆን አይነት ሴት ልትሆን ትችላለች። ስለዚህ እንደዚህም አይነት ሁኔታ ውስጥ ያላችሁ ሴቶች ካላችሁ እንግዲህ ዛሬ ይሄ እንደ ማንቂያ ደውል ይሁን ማለት ነው። ምክንያቱም እንዳልኩት እንግዲህ የእርካታም መጀመሪያ ፍላጎት ኖሮም የመነቃቃቱም ነገር መነሳሳቱም ኖሮ ሶስተኛው stage ላይ ወይም satisfaction እርካታ ላይ ስንሄድ ወይም orgasm ላይ ስንሄድ ግን እማትረካ ከሆነ ወይም ቶሎ የማትጨርስ ከሆነ፣ በጣም መጨረስ የሚለው ነገር ምንድነው፣ ለረጅም ጊዜ ወይም ጭራሽ ላይኖርም ይችላል። ስለዚህ ይሄም አንዱ ሊሆን ይችላል ማለት ነው። ሌላኛው ደግሞ አራተኛው sexual pain disorder ይባላል። Sexual pain disorder ማለት እነኚህ ሁሉ ነገሮች አሉ። ፍላጎቱም አላት፣ ተነሳሽነቱም አላት። ከዛ ሶስተኛውም ደግሞ እርካታም አለ። ግን እርካታም ኖሮ እርካታው የታጀበው ምናልባት ከህመም ጋር፣ በጣም ብዙ ሴት በዚህ ነገር ትጠቃለች። በጣም ህመም ያለው ሴክስ ነው ወይም ወሲብ ነው የሚሆነው። ስለዚህ ይሄ ደግሞ መልሳ ወሲብ እንኳ ብትፈልግ፣ እርካታው እንኳ ቢኖር ህመምን accompany ያደረገ ስለሆነ ወይም ህመም አብሮ በተጓዳኝ ስለሚመጣ ሁለተኛ ለማድረግ ስታስበው ራሱ በሳይኮሎጂ በስነ ልቦናዋ ራሱ ስለምትጎዳ ለወሲብ ያላትም ስሜት የሚቀዘቅዝ ይሆናል። ይሄ በብዙ እህቶቻችን በብዙ ሴቶች ላይ የሚታይ ነገር ነው። ስለዚህ እነኚህ ናቸው አራቱ የተለያዩ ማለት እንደ stage ኡ፣ እንደ ለምሳሌ አንዳንዱ ፍላጎት ኖሮት ተነሳሽነቱ ላይኖር ይችላል። ወይም ተነሳሽነት ኖሮት እርካታ ላይ ደካማ ሊሆን ይችላል። ወይም እርካታ ኖሯት ደግሞ ሴክሱ በጣም ወይም ወሲቡ በጣም ህመም የበዛባት ሊሆን ይችላል። ስለዚህ እነዚህ አራቱ ናቸው። አሁን መነሻዎቹ ምንድን ናቸው? ሴቶች እንዴት ነው በወሲብ ላይ ችግር ሊያጋጥመን የሚችለው ስንል የተለያዩ አይነት መነሻዎች አሉ። እንግዲህ እንደ ሳይንስ የተለያዩ ምርምሮች አሉ። አሁንም በእርግጥ ይሄ ሳይንስ ሁሌ አያቆምም። ይሄንን ደረስኩበት ብሎ የሚቆም ነገር አይደለም። አሁንም ongoing የሆነ ቀጣይነት ያለው የተለያዩ ምርምሮችና ጥናቶች በወሲብ sexology የሚባል ትምህርት አለ። ወሲብን ለብቻው የሚያጠና በሱም ጥናት እየተካሄደ ነው። ግን ደግሞ ወሲብን አሁን እንደ መነሻ በምን ይከሰታል፣ እነኚህ ችግሮች ሴት ላይ እንዴት ነው የሚከሰቱት ካልን በዋነኝነት አካላዊ ችግሮች ወይም በአካላዊ መነሻ። አካላዊ ችግሮች ማለት የተለያዩ የውስጥ ደዌ ሊኖር ይችላል። ለምሳሌ ደም ግፊት፣ የስኳር፣ cardiovascular diseases የሚባሉ አሉ። Cardiovascular ማለት የደም ስርና የልብ በሽታዎች፣ እንዲሁም ደግሞ ይሄ የ spinal cord injury፣ የ spinal cord injury ህብለሰረሰር ይባላል። ህብለሰረሰር ምን ያህሎቻችን እንደውም spinal cord የሚቀል ይመስለኛል ብዙዎቻችን። Anyway እዚህ የጀርባ አጥንታችን አካባቢ እሱ ጋር የሚኖር injury ወይም ጉዳት ወይም አደጋ፣ እንዲሁም ደግሞ multiple sclerosis የሚባል አለ። Multiple sclerosis ማለት የነርቭ የ brain እና የህብለሰረሰር ነርቮች በሚጎዱበት ጊዜ የሚፈጠር ችግር ነው። ይሄ ደግሞ የወሲብ ሴቷ በወሲብ ላይ ያላት እንትን ደከም እንዲሆን እንዲል ያደርጋል ማለት ነው። ሌላኛው የደም ስርና የልብ ችግሮችም ወይም kidney failure የሚባል አለ። የመጨረሻ stage ም እዛም ባይደርስ ችግር ካለ ወደዛ አካባቢ ይሄ የደም ስርና ልብ አካባቢ፣ ምክንያቱም ልብ ናት ደም ፓምፕ የምታደርገው፣ የደም መንቀሳቀስ ወይም የደም flow ነው ደግሞ ትልቁ orgasm ወይም እርካታ ላይ ትልቅ ሚና የሚጫወተው። ስለዚህ ልብ ተጎዳች ማለት፣ ደም ስሮች ተጎዱ ማለት በአግባቡ ሴቷ በወሲብ ላይ ስሜት እንዳይኖራት ወይም እርካታ ላይ እንዳትደርስ ያደርጋል ማለት ነው። ከነኚህ ባሻገር ደግሞ bladder ወይም የሽንት ከረጢት እሱም ችግር ሲፈጠርበት ያው እዛው area ቸው በብልት አካባቢ ስለሆነ የእሱም ችግር ምንድነው በሴት ላይ ለሚፈጠር የወሲብ ችግር ሊያስከትል ይችላል ማለት ነው። ስንፈተ ወሲብ የሚለውን ቃል የማልጠቀመው ለምንድን ነው? ብዙ ጊዜ ስንፈተ ወሲብ የሚለው ለወንድ የሚሰጥ term ስለሆነ እንግዲህ በግርድፉ ነው female sexual dysfunction ን ሴቶች ላይ የሚታይ የወሲብ ችግር ያልኩት ማለት ነው። ስለዚህ እነኚህ ከብዙ በጥቂቱ ናቸው። በአካላዊ ህመም ወይም ደዌ፣ የውስጥ ደዌ አማካኝነት በሴቶች ላይ የሚታይ የወሲብ ችግር። ሁለተኛው ስናይ ደግሞ ሆርሞን ነው። በዋነኝነት ሴቶች ላይ የሚታየው ሆርሞን ኤስትሮጅን የሚባል ሆርሞን ነው። ኤስትሮጅን ማለት በቃ ሴትነትን ራሱ identify የሚያደርግ ሊለይ የሚችል ሆርሞን ነው። ስለዚህ የዚህ ሆርሞን እጥረት ወይም ደግሞ የሆርሞን ለውጥ ለወሲብ ችግር ያስከትላል ማለት ነው ሴቷ ላይ። እንዴት ነው ካላችሁኝ፣ ለምሳሌ postmenopausal women የሚባሉ ወይም ሴቶች ካረጡ በኋላ ወይም የወር አበባ ማየት ካቆመች በኋላ አንዲት ሴት እንደ ቀድሞ ወይም በልጅነቷ እንደነበረው ወይም በወጣትነቷ እንደነበረው የሆርሞን መጠን አይደለም የሚሆነው። የሆርሞን መጠኑ ይቀንሳል። ይህ ደግሞ በብልት አካባቢ የሚኖረውን መለጠጥ አቅም ይቀንሳል። Plus ደግሞ dry እንዲሆን፣ እዛ አካባቢ ደረቅ እንዲሆን ያደርጋል ማለት ነው። ደረቅ ሆነ ማለት እናንተም imagine ማድረግ ትችላላችሁ። ብልት አካባቢ በቂ ፈሳሽ ከሌለ እና የመለጠጥ የብልቱ እንትን መለጠጥ ሲያቆም ደግሞ ህመም ያለው በጣም ቅድም ያልኩት አንዱ የሴቷ ላይ የሚታይ የወሲብ ችግር በ painful የሆነ ሴክስ ወይም በጣም በሴክስ ድረስ በሴክስ ጊዜ የሚኖር ህመም ነው ብያለሁ። ስለዚህ ይሄን ሊያስከትል ይችላል። መቼ? ባረጡ ሴቶች ላይ። ግን የምታርጥ ካረጡ በኋላም ብቻ ላይሆን ይችላል። ወጣቶች ላይ፣ በእኔ እኩያ ያላችሁ ወይም ደግሞ ከኔም ትንሽ ከፍ ያላችሁ ላይ ግን ያላረጠች ወር አበባ ማየት የምታይ ሴት ላይም ሊኖር ይችላል ይሄ ችግር። እንዴት ካላችሁ በተለይ ደግሞ breastfeed የሚያደርጉ፣ ጡት የሚያጠቡ እንዲሁም ደግሞ ልጅ የወለዱ ሴቶች ላይ እዚህ ጋም የሆርሞን ለውጥ ይኖራል። ሆርሞን በእርግዝና ጊዜ፣ በወሊድ ጊዜ የተወሰነ ለውጥ ይኖራል። ስለዚህ እነኚህ ለውጦችም ተመሳሳይ አይነት ችግር ምን ቅድም የነገርኳችሁን ብልት የመለጠጥ አቅሙን elasticity ውን ይቀንሳል፣ ወይም ደግሞ በቂ እርጥበት እንዳይኖረው፣ በቂ ፈሳሽ እዛ አካባቢ እንዳይመጣ ያደርጋል። ይሄ ማለት ደግሞ በጣም friction ነው የሚሆነው፣ ወይም ምንድን ነው በአማርኛው ሰበቃ፣ ይሄ ድንጋይ ከድንጋይ እንደማፋጨት ነው የሚሆነው። ስለዚህ ህመም ይኖራል። በክፍል 2 እነግራችኋለሁ ሆርሞን ምን አይነት ለውጥ እንደሚመጣ። ማለት በውጭ ሀገራት በተለይ hormone therapy አለ። እሱን ብዙም አልነካካውም፣ ግን ደግሞ የሆርሞን መሰጠቱ ምን አይነት ጥቅም ለሴቷ ሊሰጣት እንደሚችል በተለይ እንዳልኩትኝ ከ45፣ ብዙ ጊዜ ሴት የምታርጠው 45 50 ባለው፣ በእርግጥ አንዳንዶቹ ካረጡ እስከ 55ም የሚሆን አለ። ግን በ average እንውሰደው ካልን ከ45 እስከ 50 ባለው ሴት ልጅ ወር አበባ ማየት ታቆማለች። በዛን ጊዜ በጣም ትልቅ physiological ለውጥ፣ ይሄ የ hormonal ለውጥ በሰውነታችን ይኖራል። እሱ ደግሞ ሴክስ ላይ ያላትን እንትን ሊለው ይችላል፣ ሊያደክመው ይችላል ማለት ነው። ሌላኛው ሶስተኛው ካየን ስነ ልቦና ነው። በነገራችን ላይ በጣም ትልቁ ትልቁ role የሚጫወተው ወይም ትልቅ ሚና የሚጫወተው ሴክስ ላይ mind ነው፣ አእምሯችን ነው። ምክንያቱም ይሄ ሁሉ ለምሳሌ አንዲት ሴት ምንም አይነት በአካሏ ላይ ጤንነት በውስጥ ደዌ ምንም ላይኖርባት ይችላል። ወይም ሆርሞንም ካልን ወጣት እድሜ ክልል ውስጥ የምትገኝ ሴት ልትሆን ትችላለች። ግን ደግሞ በወሲብ ላይ በጣም ከፍተኛ ችግር ሊኖርባት ይችላል። ምንድን ነው ካላችሁ አንደኛ በህፃንነቷ የወሲብ ጥቃት sexual abuse ከደረሰባት፣ በልጅነቷም፣ በልጅነት ብቻ ሳይሆን በበፊቱ ex ዋም ወይም አስገድዶ የሆነ ሰው ደፍሯት ይሆናል፣ ወይም የተለያየ trauma ምንድነው አደጋ ደርሶባት የምታውቅ ከሆነ ይቺ ሴት ለሴክስ የሚኖራት አመለካከት already mind ዷ የተበላሸ ስዕል ነው የሚሰጣት። ስለዚህ mind አእምሮ ደግሞ የተበላሸ ስዕል በሚያሳይበት ሰዓት ላይ ወይም በሚያሳይበት ወቅት እንደዚህ አይነት ነገር ብታደርግ ጥሩ ያልሆነ image ስለሚመጣ እንዳልኳችሁ ትልቁ ስራ የጭንቅላት ከሆነ የማይሆን ነው የሚሆነው፣ ለእሷ ህመም ነው የሚሆንባት። ስለዚህ ያሳለፈችበት የሴክስ ህይወቷ ባሏም ሊሆን ይችላል። በነገራችን ላይ አንድ ነገር ብዙ ጊዜ ሰምቻለሁ። በተለያዩ ሀገራት ይሄ marital rape ወይም በትዳር ላይ የሚኖር የአስገድዶ መድፈር ያስቀጣል። በሀገራችን በእርግጥ የተጻፈ ህገ ወጥ ነው የሚል ነገር የለም። ግን እንደው ባይጻፍም ባሎች ሴቶች ሳይፈልጉ መጽሐፉም የሚለው እንግዲህ እኔ አሁን እንደ ክርስቲያን መጽሐፍ ቅዱስ ላይ ያለ አትከላከሉ ይላል። ሴቶች በገዛ አካላቸው ላይ ማዘዝ የሚችሉት ወንዶች ናቸው፣ በወንዶች ደግሞ ሴቶች ነው። Which means በቃ አንዱ ለአንዱ መተሳሰብ አለበት። ስለዚህ ባል ሴቷ አልፈልግም እያለች በተደጋጋሚ የምታደርግ ከሆነ ይሄ ከመድፈር አይተናነስም። ሁለቱም በ mutual የሆነ በሁለቱም ፈቃደኝነት ነው እንጂ መሆን ያለበት ወሲብ በአንድ ሰው ብቻ ከሆነ ካስገድዶ መድፈር አይተናነስም። እንደውም ሴተኛ አዳሪ እህቶቻችን በጣም ነው የሚያሳዝኑኝ። እነሱስ እሺ መቼም እንጀራ ሆኖባቸው ግን still ያለ ስሜት ነው የሚያደርጉ። ስለዚህ ምን ያህል ሊያም እንደሚችል imagine ማድረግ እንችላለን። ስለዚህ አንደኛው በግድ መደፈርም ላይሆን ይችላል፣ ወይም በግድ የማታውቀው የሆነ ባዳ አካሏን አራቁቶት ላይሆን ይችላል።
የገዛ ባልሽ፣ የገዛ boyfriend ሳትፈልጊ በተደጋጋሚ የሚያደርግ ከሆነ ለወሲብ የሚኖርሽ እንትን ሴቶችን ማሰቃያ፣ ለወንድ ብቻ የሚያስደስት ነገር ነው እንጂ ለሴት ጥሩ ነው ብለሽ እንዳታስቢ ነው የሚያደርገው። ስለዚህ ይሄ ሳይኮሎጂ ላይ ትልቅ ትልቅ ጠባሳ ሊያመጣ የሚችል ነው። Domestic abuse, የቤት ውስጥ ጥቃት፣ ሁሌ እየተመታሽ፣ ለምሳሌ ባለትዳር የሆንሽ ሴት፣ አሁን እንኳ ቀንሷል፣ ግን still በጣም የሚማቱ ባሎች እንዳሉ ሰምቻለሁ። ባልን ሚስትህን እየመታ አንቺም እየተመታሽ ማታ ለሴክስ ሲሆን ገፍትሮ አልጋ ላይ የሚጥል ከሆነ ይቺ ሴት ከየት ታምጣው ስሜቱ? በጣም ከባድ ነው የሚሆነው። ስለዚህ ይሄም trauma ነው፣ ይሄም ያሰቃያል። ስለዚህ እንዳልኳችሁ ይሄ የ mind ጉዳይ ትልቅ ትልቅ እንትን ያለው፣ ትልቅ role የሚጫወተው፣ ወሲብ ላይ ትልቅ ሚና ያለው mind ነው ማለት ነው። ስለዚህ ሴት ልጅ መፈቀሯን፣ መወደዷን፣ መከበሯን ማወቅ ትፈልጋለች። ከአንተ ወደ አልጋ ከመሄድ ከመውሰድ በፊት ባልም ሁን እጮኛም ሁን ይሄንን make sure ማድረግ አለባት። ያለበለዚያ ግን በተለያዩ እንቆቅልሾቹ አእምሯ በተወጠረበት፣ በተለያየ ጥያቄ ውስጥ ህሊኗ ባለበት ወሲብ እንኳ ብታረግ ለአንተ ደስታ ምናልባት of course ደስታም ለአንተም ደስታ የሚሆን አይመስለኝም። Unless እሷ ተደሰተች አልተደሰተች ለእኔ ምን አገባኝ የምትል ከሆነ okay ሊሆን ይችላል። ግን አንድ gentle የሚባል ወንድ ግን ለሴቷ ያስባል። እሷ እየተሰቃየች፣ እሷ እያመማት፣ እሷ እያለቀሰች ወይም እሷ ደስ ሳይላት ማድረጉ ራሱ እንዳልኳችሁ ይሄ ከ rape ወይም ከመድፈር አይተናነስም። ስለዚህ ስነ ልቦና ትልቅ impact አለው ማለት ነው። የዛሬውን በዚህ ላብቃ። ክፍል አንድ ግን አንድ አጠቃልዬ አሁንም እንደ revise ላርግላችሁና የሴቶች ወሲብ ችግር ከፍላጎት ጀምሮ፣ ፍላጎት፣ ከዛ መነሳሳት፣ ከዛ በኋላ እርካታ፣ ከዛ በኋላ ደግሞ በሴክሱ ራሱ አድርጋ እነኚህ ሁላ ጤነኛ ሆነው ራሱ ሴክስ ላይ ህመም ሊመጣ ይችላል። ስለዚህ እነዚህ አራቱ ነገር ወይ የፍላጎት ማጣት፣ ፍላጎትም ኖሮ የመነሳሳት አለመነሳ ማለት ፍላጎት ኖሯት ደግሞ ላትነሳሳ ትችላለች በቀላሉ። ወይም ሶስተኛው ደግሞ orgasmic disorder ያልኳችሁ የእርካታ አለመኖር፣ አራተኛው ደግሞ በሴክስ ጊዜ ህመም መኖር ነው። ስለዚህ የእነዚህ መነሻ ምንድን ነው ካልን በሶስት ለዛሬ ለክፍል አንድ በሶስት ከፍዬላችኋለሁ። አንደኛው አካላዊ ችግር ካለ፣ የጤና ችግር እንደ ደም ግፊት፣ እነ ስኳር፣ multiple የህብለሰረሰር ችግር ወይም የዚህ አካባቢ ያለ injury ካለ፣ እንዲሁም የሽንት ከረጢት ችግር ካለ፣ እዚህ አካባቢ pelvic area ወይም የብልት area አካባቢ የተለያዩ ችግሮች ካሉ ብያለሁ። እነኚህ እንግዲህ የአካላዊ ወይም በተለያዩ ህመሞች ምክንያት እነኚህ ህመሞች በደንብ manage ካልተደረጉ፣ ይሄ ማለት ግን ደም ግፊት ያለው፣ የልብና የደም ስር በሽታ ያለው ወይም ስኳር ያለበት ሁሉ የወሲብ ችግር ይኖረዋል ማለት አይደለም። በደንብ manage ካልተደረገ፣ አስፈላጊ የሆነ የሕክምና ክትትል ካልተደረገ፣ እንዳለመታደል ሆኖ ሀበሾች በየ6 ወሩ የሕክምና ምርመራ አናደርግም። ግን checkup ጥሩ ነው። ምክንያቱም አንዳንዴ ሳናውቀው ስር የሰደደ ወይም chronic ከሆነ በጣም ነገሮችን ከሚያወሳስብብን በፊት እንደው በአመት ሁለቴ ነው። በአመት ሁለቴ ምንም አይለንም። ታመን በጠና ከምንሄድ ሆስፒታል በአመት ሁለቴ ሰፈር ውስጥ ያለ ጤና ጣቢያ ወይም ክሊኒክ ሄደን check ብናደርግ ጥሩ ነው። ስለዚህ manage በደንብ እነዚህ በሽታዎች በደንብ manage ካልተደረጉ ወይም በደንብ ሕክምና ካላገኙ ነው እንጂ normally በእነኚህ ምክንያት ይመጣል ማለት አይደለም። ሁለተኛው ደግሞ ያልኳችሁ ምንድን ነው? የተለያዩ estrogen level ወይም የሆርሞን መለዋወጥ ወይም በማረጥ ሊሆን ይችላል ወይም ከማረጣችን በፊት እንግዲህ ሴቶች በወሊድና በጡት ማጥባት ወቅት የራሱ የሆርሞን fluctuation ወይም መጠን ሊዛባ ይችላል። ይሄኛው ነው። ሶስተኛው ደግሞ እንድታሰምሩልኝም የነገርኳችሁ ምንድነው? የአእምሮን ጉዳይ ወይም የስነ ልቦና ጉዳት ካለባት። ስነ ልቦና ያልኩት ምንድነው? በግድ መደፈር ላይሆን ይችላል። በግድ ወይም በልጅነቷ ያየችው ነገር ላይሆን ይችላል። አሁን ባለችበት ሁኔታ ራሱ ከባሏ ጋር ያላት ሁኔታ፣ ባል አስገድዶ ከእሷ ጋር የሚገናኝ ከሆነ ወይም ደግሞ እጮኛዋ እሷ ready ባልሆነችበት፣ ባልተዘጋጀችበት ሰዓት ወሲብ እናድርግ እያለ እየገፈተረ ለሱ ብላ የምታደርግ ከሆነ ከዚህ ከወሲብ ችግር ውስጥ አንዱ ሊኖርባት ይችላል። ስለዚህ መጠንቀቅ ጥሩ ነው ማለት ነው። የዛሬውን በዚህ ጨርሻለሁ።
ክፍል 1 ነው ይሄ። ክፍል 2 ደግሞ በሚቀጥለው ሳምንት እመጣለሁ። በጣም ብዙ እህቶች በተለይ የራሳቸው የሆነ ምስክርነት እንዳላቸው አውቃለሁ። ምክንያቱም ከዚህ ቀደምም የተለያዩ በተለይ በሴክስ ዙሪያ የሰጣችሁኝ መልእክት ነበረ፣ እሱንም አንብቤያለሁ። ስለዚህ ካላችሁ አሁንም ያሳለፋችሁት እንዲህ ጥቃት ደርሶባችሁ ከነበረ ወይም ደግሞ በወሲብ ላይ አሁንም እንደዚህ አይነት ጉዳት አያለው ምንድን ነው የሚሻለው ካላችሁ በሚቀጥለው ሌሎቹን ከወሲብ ጋር በተያያዘ ሴቶች ላይ የሚታዩትን ችግሮች እና መፍትሄውም ብዬ ደግሞ ሳይንስ የሚጠቁመውን ይዤላችሁ እመጣለሁ። ለዛሬ ጨርሻለሁ። እስከ ሳምንት ሰላም ነው።